በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ መድኃኔ ዓለም ዘዓርብ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የዓርቡን ምሽት ነገር እንፈጽም ዘንድ እንመለስ። ዘካርያስ በእግዚአብሔር ዘንድ የታወቀች ይህች ቀንም አይደለችም፣ ሌሊትም አይደለችም፣ በሰርክ ጊዜ ብርሃኑ ያበራልና በዚያን ጊዜ የሕይወት ውሃ ከኢየሩሳሌም ይወጣል። ግማሹ ባህር የተባለው ትርጉሙ የመድኃኔ ዓለም ከጎኑ የፈሰሰው ውሃ ይህ ነው። የቀደመ ባህር የተባለውም ከአዳም እስከ ሙሴ ከሙሴም እስከ መጥምቀ መለኮት ዮሐንስና የጥምቀት ልጆች የቀደሙ አባቶች ይባላል። ወንዝ ምድርን ይሰነጥቃታል ያለውም ይኸው ከእግዚአብሔር ከጎኑ ምንጭ በመስቀል ላይ ፈሶ ወደ ሲኦል የወረደው ነው። ቃሉ ገናና ኢሳይያስ በሞት ጥምቀት ከእሱ ጋር ተቀበርን እንዳለ፣ ዳግመኛም ወደ መድኃኒታችን ኢየሱስ ክርስቶስ ወደ ቅዱስ ሥጋው እንመለስ። የዚያን ጊዜ ዓርብ በሰርክ ዮሴፍና ኒቆዲሞስ ጲላጦስን ለመኑት። እሱም ፈቀደላቸው። ከመስቀልም አውርደው ከሽቱ ጋራ በነጭ ሐር መጎናጸፊያ ገነዙት። ሌላ ያልተቀበረበት በቀራንዮ ሊቶስጥራ ቦታ ጎልጎታ ወደሚሉት ቦታ አውርደው በመኃልይ ሰው ስለ ፍቅር ንብረቱን ሁሉ ቢሰጥ መናቅን አይንቁትም እንደተባለ መድኃኒታችንን በዚያ ቀበሩት። መድኃኒታችን 3 መዓልት 3 ሌሊት በከርሰ መቃብር እንዲፈጽሞ በ72 ሰዓቶች በዕለተ እሁድ በሚያስፈራ ግርማ ተነሳ። ከሁሉ አስቀድሞ ለእመቤታችን ድንግል ማርያምና ለመግደላዊት ማርያም ታያቸው። ከዚያም ለሐዋርያት ታያቸው። ከዚያም 500 ጓደኞች መድኃኒታችንን ከመቃብር እንደተነሳ አዩት። በመዝሙር እግዚአብሔር ዛሬ እነሳለሁ፣ መድኃኒትን አደርጋለሁ፣ እገለጻለሁም አለ እንደተባለ፣ ዳግመኛም እግዚአብሔር ዛሬ እገለጻለሁ፣ ዛሬም አይታችሁኝ ትደነቃላችሁ አለ። ሰማይና ምድርም በመድኃኒታችንም መነሳት ፈጽመው ደስ ተሰኙ። እነሆ ኢትዮጵያ በፊቱ ትሰግዳለች፣ ጠላቶቹም አመድን ይቅማሉ። እግዚአብሔርም ከእንቅልፉ እንደሚነቃ ተነሳ፣ ለጠላቶቹም የዘላለም ጉስቁልናን ሰጣቸው እንደተባለ። ከዚህም በኋላ ከደቀ መዛሙርቱ ጋር ሳለ ስርዓትን ፈጽሞ በ40ኛው ቀን ወደ ሰማይ አረገ። ጠላቶቹ ከእግሩ መረገጫ በታች እስኪሆኑ በአባቱ ቀኝ ተቀመጠ። ባረገም ጊዜ መላእክት መኳንንት በሮችን ክፈቱ፣ የክብር ባለቤት ይገባ ዘንድ ከጥንት ጀምረው ያሉ በሮች ይከፈቱ። የኃያላን አምላክ የክብር ባለቤት እሱ ማን ነው? የኃያላን አምላክ እግዚአብሔር እሱ ነው እያሉ ተቀበሉት። አስቀድመው በሲኦል ያሉ ከፈቱ፣ ዳግመኛም በሰማይ ያሉ ከፈቱ። ይህንንም አምነን በዚች በመጋቢት 27 ቀን የመድኃኒታችንን መታሰቢያ እናድርግ። በዚች ቀን መድኃኒታችን በተወለደ በ33 ዓመቱ መከራ ተቀብሎ ሞቷልና ሰው በሆነባት በተጸነሰባት ቀንም ተነሳ። የዕርገቱ ቀንም ሊቃውንት እንዳስተማሩን ግንቦት 8 ቀን ነው። ይህን የመድኃኔ ዓለምን የስቅለቱን በዓል የሚያቃልልና የማያከብር ቢኖር እድል ፈንታው ከቀያፋና ከሐና ጋር ነው። የሚያከብረውና መታሰቢያውን የሚያደርግ ግን መድኃኒታችንን የተቀበሉት ዮሴፍና የኒቆዲሞስን ጓደኛቸው ይሆናል። እሱ ለራሱ በኢሳይያስ አንደበት ባለጸጎች ሴቶች ተነሱ፣ ቃሌንም ስሙኝ፣ የምታምኑ ወጣቶችም ነገሬን አዳምጡኝ፣ በየዓመቱም መከራ በተቀበልኩባት ቀን መታሰቢያን አድርጉ ብሏልና። ባለጸጎች ሴቶች የተባሉ ሐዋርያት፣ የሚያምኑ ወጣቶችም የተባሉ የጥምቀት ልጆች ናቸው። የመድኃኒታችን የመከራው ቀን የተባለችም ይህች ናት። የመዳን ቀን ዛሬ ነው። የጦርነት ቀን ዛሬ ነው። የማሸነፍ ቀን ዛሬ ነው። የብረቱ በር የተሰበረ በውስጡም ያለው የተበረበረ ዛሬ ነው። የሞት ስልጣን የተሻረ ሰይጣንም የታሰረ ዛሬ ነው። ምርኮ የተመለሰ ዛሬ ነው። የደዌ ቁስል የተፈወሰ ዛሬ ነው። ሆሴዕ እሱ ገረፈን፣ እሱም ይፈውሰናል፣ እሱም ያድነናል እንዳለ በሁለት ቀን ማለትም አንዲቱ ከአዳም እስከ ሙሴ ሁለተኛይቱም ቀን ከሙሴ እስከ መድኃኒታችን ክርስቶስ ስቅለት ያለው ነው። የዚያን ጊዜ በጨለማ ቦታ የተሰቃዩ ነቢያት ተፈወሱ። በሶስተኛው ቀን ያነሳናል የተባለውም ከመድኃኒታችን ስቅለት እስከ ዓለም ፍጻሜ ያለው ቀን ነው። የዚያን ጊዜ ሙታን በሶስትነቱ ይነሳሉ። መድኃኒታችን በመጣ ጊዜ ለወጉት ወዮላቸው፣ ያሽሟጠጡት ሁሉ ለራሳቸው እያለቀሱ የዚያን ጊዜ ያዩታልና።
መድኃኒታችን ሰው የሆነባት ዕለተ ብርሃን ናት። ከሙታን ተለይቶ ተነሳባት። መንፈስ ቅዱስም በጽርሐ ጽዮን ወረደባት። በሕያዋንና በሙታን ለመፍረድ ይመጣባታል። መድኃኒታችን ይህን ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ እንዳለ ቤተ ክርስቲያን የታነጸችበት ዕለተ እሁድ ብርሃን ናት። ወንጌላዊ ይህስ ስለ ስጋው ትንሣኤ ቤትነት ነው ብሎ ተረጎመልን። የስጋው ቤት የተባለችም በእጁ የመሰረታት በደሙ ያከበራት በመስቀሉ ያተማት ይህች ቀን ናት። መሰረቶቿና የሚያበሩ የሽልማት ዕንቆቿ ሐዋርያት ናቸው። አምዶቿና ግድግዳዎቿ የሊባኖስ እንጨቶች ነቢያት ናቸው። የምስጢር መሰብሰቢያዎቿም ካህናት ናቸው። ጣሪያና ጉልላቷም ጻድቃንና ሰማዕታት ናቸው። አጥሯና ግንቦቿም የደናግልና የመነኮሳት ማህበር የሆኑ እናታችን ቤተ ክርስቲያን ያማረች የተወደደች ናት። መካንም አይደለችም፣ ባል ያላት ሴት ልጆቿ ብዙዎች ናቸውና እንደተባለላት የመብዓ ጽዮን ጸሎቱ የመድኃኔ ዓለም ይቅርታውና ቸርነቱ ከሁላችን ጋር ይሁን፣ አሜን። የመድኃኔ ዓለም በረከቱ ረድኤቱ ቃል ኪዳኑ አይለየን። አባትነቱ ቸርነቱ መሐሪነቱ አይለየን። ሁላችንም በቸርነቱ ይጠብቀን በያለንበት ለዘላለሙ አሜን።